በዚህ tutorial የምንማማረው ስለ ቃላትና ሀረጎች ነው። እነዚህ ከዚህ ቀጥሎ የምንማራቸው ቃላትና ሀረጎች በቤት ውስጥ የሁል ጊዜ ወይንም የዕለት ተዕለት ንግግር ውስጥ የምንጠቀማቸው፣ አዘውትረን የምንጠቀማቸው ቃላትና ሀረጎች ናቸው። ስለዚህ ከእንግሊዝኛ ወደ አማርኛ እየተረጎምን በምስል አስደግፈን እንማማራለን። እናንተ ማስታወሻ እየያዛችሁ ማዳመጥ ብቻ ሳይሆን ማስታወሻ ይዛችሁ፣ ማስታወሻ መያዝ ብቻ ሳይሆን በማስታወሻ የያዛችኋቸውን ቃላቶችና ሀረጎችን በዕለት ተዕለት የቤት ውስጥ ንግግራችሁ ወይንም ተግባቦቱ ውስጥ እያካተታችሁ መለማመድና የቋንቋ ችሎታችሁን በዛ ሂደት ማሻሻል ትችላላችሁ በሚል ታስቦ የተዘጋጀ tutorial ነው። ስለዚህ መጀመሪያ ላይ እስቲ ወደ ምስል ከመሄዳችን በፊት household chore፣ household chore የቤት ውስጥ ስራዎች፣ የቤት ውስጥ ስራዎች ወይንም domestic activities፣ domestic activities፣ house activities ሊባል ይችላሉ። Yard work፣ yard work፣ yard work የጓሮ ስራ መስራት፣ የጓሮ ስራ መስራት። የጓሮ ስራ ማለት እንግዲህ ቤት አለ፣ ከቤት ጀርባ ቦታ ካለ ለምሳሌ የጓሮ አትክልት የሚተከልበት ቦታ ሊኖር ይችላል። ወይንም ከቤት ጀርባ ሱቅ ሊኖረን ይችላል። ወይንም ሌላ የምንሰራው የእጅ ስራ ለምሳሌ የእንጨት ስራ እየሰራን ሊሆን ይችላል። የብረት ስራ እየሰራን ሊሆን ይችላል። ከጓሮ ያ yard work ይባላል። Baking እንጀራ፣ baking እንጀራ፣ baking bread፣ baking bread ዳቦ መጋገር፣ ዳቦ መጋገር baking bread። Bread ማለት ዳቦ አይደለም? Bread ማለት ዳቦ አይደለም? ስለዚህ baking bread። Baking እንጀራ፣ እንጀራ መጋገር፣ መጋገር ማለት baking ይባላል። እንጀራ እንጀራ ነው። Bread ዳቦ ነው። ስለዚህ baking እንጀራ ይባላል። ይህን ሁል ጊዜ እንጠቀማለን አይደል? ይኸው እኚህ እናት እንጀራ እየጋገሩ ናቸው። እንጀራ እየጋገሩ ናቸው። Serving food፣ serving food ምግብ ማቅረብ፣ ምግብ ማቅረብ ለሰው ወይንም ለሰዎች ምግብ ማቅረብ serving food ይባላል። እኚህን እናት አያችሁ? ይኸው ምግብ እያቀረቡ ናቸው። Duvet፣ duvet ብርድ ልብስ፣ ብርድ ልብስ ማለት አልጋ ላይ አለ አይደለ የምንጠቀመው ብርድ ልብስ፣ እሱ duvet ይባላል። ይኸው ምስሉ እንደምትመለከቱት ይሄ ብርድ ልብስ ነው አልጋው ላይ ያለው። Pillow፣ pillow ትራስ፣ ትራስ እዛው ነበረ። ይኸው ትራስ ልጅቱ ምንድን ላይ ነው ጭንቅላቷን ያስቀመጠችው፣ ያስደገፈችው? በምንድን ነው? በትራስ ነው። ስለዚህ pillow ይባላል። እነዚህ አሁን ቤት ውስጥ አሉ፣ ግን ላናውቃቸው እንችላለን። ስለዚህ pillow ማለት ትራስ መሆኑን ማስታወሻ መያዝ እና በንግግር ውስጥ he supported his head with pillow, she supported her head with pillow ማለት እንችላለን። Sheet፣ sheet አንሶላ፣ ከዛው አልጋ ላይ የምንጠቀመው አንሶላ ሊሆን ይችላል። የቆርቆሮ ቅጠል፣ ይሄ ቤት ለመስራት የምንጠቀመው ቅጠል አለ አይደል? ፎቅ ላይ ሊሆን ይችላል። ይሄ ገጠር ቤት አለ አይደል? ገጠር ቤትም ሳይሆን ከተማ ውስጥም ይሄ ትንሿ 25 kg ነው፣ 125 kg ነው ምንድነው የምትባለው እሷ። ለምሳሌ ቤልጅየም ቆርቆሮ አለ፣ ፀሐይ ቆርቆሮ አለ። እንደዛ ቤቱ ላይ የሚደረግ ልሙጥ ወረቀትም ሲሆን sheet ይባላል። ስለዚህ ሶስት የተለያየ፣ በነገራችን ላይ የእንግሊዝኛ ቃላቶቹ እዚህኛ ስንነጋገር እኛ ከምንተረጉመው አውድ ውጪ ሌላ ትርጉምም ሊሰጡ ይችላሉ። ስለዚህ እኛ በዚህ በምንረዳበት አውድ እንረዳለን። ከዛ ውጭ ያለውን ደግሞ ሌላ ጊዜ እውቀታችንን ስናሰፋ እንደርስበታለን ማለት ነው። Sheet ማለት አንሶላ፣ የቆርቆሮ ቅጠል፣ ልሙጥ ወረቀት sheet ሊባል ይችላል። ይኸው እዚህ በምስል እንመልከት። ይኸው አንሶላ፣ የተጣጠፈ አንሶላ አለ። Okay, then የቆርቆሮ ቤት ለመስራት የምንጠቀመው ቆርቆሮ ይኸው sheet ይባላል። ይሄ okay sheet ይባላል። ወይንም can ይሉታል በሌላ ስያሜ። ይኸው ይሄ የፎቅ ቆርቆሮ አለ አይደል? ጠንካራው እሱ አለ። Then ልሙጥ ወረቀት፣ ይኸው ይሄ ልሙጥ ወረቀት አይደል? Sheet እንደዛ። ስለዚህ sheet ማለት እንደዚህ አይነት ሶስት አይነት ትርጉም አለው ማለት ነው። Curtain, curtain መጋረጃ፣ ቤት ውስጥ መጋረጃ እናንጠለጥላለን አይደል? Okay, material to cover window ሌላ ነገር ሊሆን ይችላል። Curtain መጋረጃ ይባላል። ይሄው መጋረጃ። Mattress, mattress። ፍራሽ፣ ፍራሽ። Okay, ይኸው ፍራሽ አይደል? ይሄ ፍራሽ ሞስቦልድ በጣም ያምራል አይደል? Mattress ይባላል። አሁን ማያውቅ ላናውቅ እንችላለን። አሁን ትንንሽ ነገሮች ከታች ክፍል ተምረን በኋላ ላይ የረሳናቸው ምናምን በቸልተኝነት ወይ ትምህርታችን ከፍ ብሎ ስለ ሌላ ነገር ነው የምናውቀው ይሆናል እንጂ ስለ እንደዚህ አይነት elementary ነገሮች ላናውቅ እንችላለን። እና መያዝ እና በእንትን ውስጥ በዕለት ዕለት ንግግራችን ውስጥ ማካተት ያስፈልጋል ብለናል። Pee, pee ሽንት መሽናት፣ urinating, an act of urinating፣ ሽንት ቆሞ ሽንት መሽናት አለ አይደለ? እንግዲህ ሽንት መሽናት pee ይባላል። Urinating ይባላል። ይሄው ቆሞ እየሸና አይደል? ይሄ ወንድ ጠጥቶ ሆቴል ሊሆን ይችላል። ትልቅ ሆቴል ይመስላል። እንደዚህ አይነት quality ያለው። Mop, mop መጥረጊያ፣ ወለል ለመጥረግ የምንጠቀምበት። ምስሉን እንመልከት። ይኸው ይሄ መጥረጊያ አይደል? መጥረጊያ መጥረጊያ እያሉ ሰፈር ላይ ይሸጧል። Mop ይባላል እሱ mop። Mop seller የሚላል ይሄ መጥረጊያ ሻጭ። Folding clothes, folding clothes ልብስ ማጠፍ፣ ማጣጠፍ። ልብስ አጥበን ሊሆን ይችላል። ካጠብን በኋላ ማጣጠፍ። ይኸው እያጣጠፈች፣ ይኸው እዚህ መጀመሪያ ከተሰጣበት ቦታ ለቃቅማ በእንትን ይኸው እያጠፈች ወደዚህ እያስቀመጠች ነው። Folding clothes, folding clothes እንላለን። Set the table, set the table ጠረጴዛ ማስተካከል። ጠረጴዛ አለ አይደለ? ምግብ ማቅረቢያ እንደዚህ ቤተሰብ ተሰብስቦ እሱን ማስተካከል ማለት ከዙሪያ ያሉ ወንበሮች ይኖራሉ። ወንበሮቹን ማስተካከል፣ እቃዎችን ከላይ ብርጭቆ፣ ሳህን ምናምን ማደራጀት፣ እንዲያምር ወይም ምግብ ሊቀርብበት ማስተካከል። ይኸው እቺ ህፃን ምን እያደረገች ናት? አስተካክላ ሳህኑን ይኸው የወይን መጠጫዎቹ በደንብ አስቀምጣ፣ okay፣ ወንበር እያስተካከለች ነው። She's setting the table, okay, setting the table። ስለዚህ መጠቀም እንችላለን ማለት ነው ንግግር ውስጥ። Utensils, utensils እቃዎች ማለት ነው፣ ቁሳቁሶች ማለት ነው። ግን አብዛኛውን ጊዜ የኩሽና እቃዎች ወይም የኩሽና ውስጥ ማስቀመጫ እቃዎችን የምናስቀምጥባቸው ማስቀመጫዎች አሉ አይደል? Utensils ይባላሉ። Utensils ይኸው ኩሽና እቃዎች አይደሉ እነዚህ? ይኸው ወጥ መጨለፊያ አለ። ይሄ ቲማቲም መፋቂያ፣ ካሮት ምናምን መፋቂያ ይኸው እዚህ አለ። ምን የሌለ ነገር አለ? ሁሉ አለ አይደለ? ድስቱ ብረት ድስት አለ ምናምን። Utensils ይባላሉ። Ceiling, ceiling ጣሪያ፣ የቤት ጣሪያ አለ አይደል? የቤት ጣሪያ ነው። The upper limit of house። ይኸው ጣሪያ ነው። ይሄ የኮርኒስ አያችሁ፣ ገፋ ሲያደርገው እኮ ኮርኒሱን ጣሪያ ስለሆነ ነው። ይሄ ደግሞ ይኸው እንትኑ ቬንቲሌተር የሚታይበት ጣሪያ እሱ ምን ይባላል? Ceiling ይባላል። Upper limit of the house or any building, okay። Ceiling አሁን ይሄን አሁን ceiling የዋጋ ጣሪያ ማለትም ይቻላል። የዋጋ ጣሪያ አሁን price ceiling ይባላል። የቤት ጣሪያ ነው እኛ እያወራን ያለ ነው። እና የዋጋ ጣሪያ፣ የከፍተኛ የዋጋ ወሰን price ceiling ይባላል። እንግሊዝኛ ቃላቶች በጣም ብዙ እንትኖች አሏቸው፣ ትርጉሞች አሏቸው። እኛ አሁን እየተነጋገርን ያለ ነው ከቤት ጣሪያ አንጻር ነው። Closet, closet ቁም ሳጥን፣ ቤት ውስጥ እቃ የምንደረድርበት፣ ልብስ ምናምን የምንደረድርበት ቁም ሳጥን አለ አይደል? እሱ ቁም ሳጥን ይባላል። ይኸው የልብስ ምናምን ማስቀመጫ ትራሳችን እናስቀምጥበት፣ ጠዋት ተነስተን አልጋችንን እንትን አድርገን strip አድርገን ትራስ ወስደን እዛ ጋር ምናምን እናደርጋለን። ልብስ ወስደን የታጠበውን እንደዚህ ማድረግ እንችላለን። Closet ይባላል። ይሄ ቁም ሳጥን ነው። ይሄ dusting surfaces, dusting surface አቧራ መጥረግ፣ አቧራ የሸፈነውን ነገር መጥረግ dusting surface። ይኸው አሁን አቧራ ነው አይደል? ይሄ ነጭ አቧራ በጠረጴዛውን አልብሶታል። ይኸው እንትን ስፖንጅ ይዛ እንትን እየጠረገች ናት ልጅቱ። ከእጇ ብቻ ነው የሚታየው። ያ ምን ይባላል? Dusting surface. It can be a surface of table, it can be a surface of mattress, it can be a surface of anything. የሆነ ገጽታ፣ የልብሳችን ገጽታ ሊሆን ይችላል፣ የጠረጴዛ ገጽታ ሊሆን ይችላል። ብቻ አቧራ የሸፈነውን ነገር መጥረግ dusting surface ይባላል። Towel, towel ፎጣ፣ የፎጣ የሻወር ፎጣ ሊሆን ይችላል፣ ማንኛውም ፎጣ ሊሆን ይችላል። ብቻ ፎጣ ይባላል። ይኸው የፎጣ ነው። አሁን የሻወር ፎጣ ይመስላል። በቃ ፎጣ ስለሆነ በእንግሊዝኛ ምን ይባላል? Towel። Porch, porch በረንዳ፣ okay, outside part of house። ይኸው በረንዳ አለ። ይሄ ቤት ነው። ፊት ለፊት ላይ በረንዳ ነው። ይሄ የዚህ አበባ ምናምን አትክልት የቤት ውበት ግን አትክልት እንትኖች አበባዎች ከፊት ለፊት ላይ ተቀምጠዋል። Okay፣ ሌላም ላሳያችሁ። ይኸው የበረንዳ ነው። እዚህ ፊት ለፊት ላይ ወንበር፣ ይሄ ቤት ነው። እዛ እዚህ በረንዳ እዚህ ፊት ለፊት ላይ ይሄ መዝናኛ ምናምን ማታ ማታ ጠዋት ጠዋት ሰው ፀሐይ የሚሞቅበት አየር የሚያገኝበት ሊሆን ይችላል። Here you are, here you are ማለት ይኸውልህ እንካ እንደ ለማለት ነው። Okay፣ ይኸው ልጅቷን እያት እየሰጠችው ነው። ይኸውልህ ብላ እየሰጠችው ነው። Okay፣ ሆቴል አስተናጋጅ ትመስላለች።
ይኸውልህ ብላ ሰውየው አዞ ወይ attention ኑን ሌላ ነገር፣ ትኩረቱን ሌላ ነገር ላይ ስልኩን እየነካካ ሊሆን ይችላል። መጥተህ ይኸውልህ ስትለው ይኸው እየተቀበላት ነው። ስለዚህ here you are ማለት ነው። ስለዚህ እዚህ ላይ እናበቃለን። ማስታወሻ መያዛችሁ አልጠራጠርም። ማስታወሻ በመያዝ ብቻ ሳይሆን ማስታወሻ የያዛችሁትን በዕለት ተዕለት ንግግር ውስጥ እየተጠቀማችሁ የቋንቋ ችሎታችሁን ለማሻሻል ጥረት እንደምታደርጉ እተማመናለሁ። በሌላ ፕሮግራም ደግሞ እንገናኛለን።